በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እናንት የመከራ እንጀራ የምትበሉ ከተቀመጣችሁበት ተነሱ። እናንት የመከራ እንጀራ የምትበሉ ከተቀመጣችሁበት ተነሱ። መዝሙረ ዳዊት 126 ቁጥር 2። ወይራ አዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክወ ይባእ ቅድሜከ ገአሮሙ ለሙቁሃን። መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሠረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን የዜማን መሰረት ጀመረ ጀመረ ያሬድ ካህኑ፣ የዜማን መሰረት ጀመረ ጀመረ ያሬድ ካህን፣ ያሬድ፣ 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 ያሬድ ካህኑ፣ ያሬድ፣ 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 ያሬድ ካህኑ ጥዑመ ልሳን መሰረተ ዜማ ወጠነ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን። ሆሳዕና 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 በአርያም፣ ከቤተ ፋጌ የመጣኸው ለሰላም፣ የአዳም ስቃይ ግዞቱ የገደደህ ከሰማይ፣ በሔዋን ስህተት በአዳም የመታለል ቅጽበት በሲኦል ሆነና የሰው ዘር የዘላለም እንግልት። የነ ሙሴ የነ አሮን የአብርሃም መስዋዕቱ፣ የያዕቆብ ያዳር ትግል በግፍ የሞቱት ነቢያቱ፣ እንባ ሱባኤው ጸሎት ምህላው የደጋጎቹ አዳምን ሊያድነው አልቻለምና ከነ ልጆቹ። ፍቅርሰ ሰሐቦ ለወልድ እመንበሩ ወአብጽሖ እስከ ለሞት ውስተ መቃብር ሐዲሱ። ሩህሩህ ነህና በባህሪህ ለፍጡርህ የምትሳሳ፣ መጣህ ዓለምን ሁሉ ለማዳን ካለምንም ወቀሳ። ከመ ዮሐንስ ነጽሮ ወልድ ቃል ሆነህ መጣህና በጠባብ ደረት ተወሰንክ ብላቴናይቱን መረጥክና። ይሁንልኝ ባለች ጊዜ በመንፈስ ቅዱስ ሰው ሆንክና አምላክ ሰው ሆንክ፣ ሰውም አምላክ እውን ሆነ። የነቢያቱ ትንቢት በድንግልናዋ ስትወልድህ ሕያው ሆነ። በድንግልና ጡቶቿ ወተቷን ጠብተህ አደግህ። ጀርባዋን ከመኪሩቤል አድርጋ ተመቻቸችህ። እጹብ ድንቅ ነው ተአምር ሁሉን ለቻለች እናትህ። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ መብልዐ ጽድቅ ወስቴ ሕይወት ዘበአማን። ሆሳዕና በአርያም ዛሬ ለመጣው ጌታችን ድንጋይ ቁጥቋጦው ዘመረ ለአምላካችን። ሆሳዕና በአርያም ሊያድነን ለመጣው ጌታችን ድንጋይ ቁጥቋጦ ዘመረ ለአምላካችን። የቃናን ውሃ ጣዕም ሰጥቶ ያስደመመን፣ ምኩራብ ገብቶ ቤቱን ለጸሎት ብቻ ያወጀልን፣ በቤተ ሳይዳ መጻጉዕን ከጽኑ ደዌው ያዳነልን፣ መልካም አገልጋይ ባለመክሊቱን የለየልን፣ የሰማይ መንግሥቱን በምሳሌ ሰበከልን። በማእከለ ዮርዳኖስ የጥምቀቱን አርአያ ተወልን። በገዳመ ቆሮንቶስ ብሕትውናን ጾም ጸሎቱን አሳየን። አርእስተ ኃጣውእን ዲያብሎስን ድል ነስቶልን። በደብረ ታቦር ተገኝቶ ግርማ መለኮቱን ገለጸ። የሙታን የሕያዋን ጌታ እርሱ መሆኑ ተበሰረ። አልፋ ኦሜጋ ኢየሱስ ጀማሪም እሱ ፈጻሚ፣ የነበረ ያለ የሚኖር የሰማይ ምድሩ ፈጣሪ። ዓለምን እንዲሁ ወደደ በፍቅሩ ዙፋን ተጭኖ ኢየሩሳሌምን ሲጎበኝ በአህያ ውርንጫ ላይ ሆኖ የሆነብንን ለማየት በትሕትና ዝናሩ ታጥቆ ፈታችሁ አምጡልኝ አለ ተከታዮቹን ልኮ። ለጠየቃችሁ ለጌታ ታስፈልጋለች በሉ ብሎ። ሸማቸውን ጎዘጎዙና ጌታቸውን በአህያ ጫኑት። የዘንባባን ዝንጻፊ ጎዝጉዘው መንገዱን ሁሉ አስጌጡት። ሕፃናት መጡ ከመንደሩ፣ ብሩክ ነው በጌታ ስም የመጣ ጌታ ክርስቶስን አመሰገኑ። ሃሌሉያ አለች ቤተ ፋጌ አሁን አድን እያለች፣ እሷም ተጨንቃ ኖሮ የአዳምን ስቃይ እያየች። ለ5500 ዘመናት በሳጥናኤል ተግዞ አዳም ከነ ልጆቹ በሲኦል ጨለማ ስቃይ ተዘግቶ ጊዜው ደረሰ ሰዓቱ ሞቱን ሊሞተው ክርስቶስ ከልጅ ልጁ ተወልዶ ነጻነት ሊሰጠው ኢየሱስ ሊገረፍለት ሊቆስል በጉንጉን ጅራፍ እሾህ ሊጎነጭለት ሆምጣጤ የበለሷን ምሳሌ ሰፍነግ ሳይበድል ሊፈረድበት በአውደ ጲላጦስ ፊት ሸንጎ የሔዋንን ስህተት በራሱ የጥንቱን አዳምን ተክቶ። በርቱ ጸልዩ አላቸው ደቀ መዛሙርቱን እንዳይሰናከሉ ኢየሱስ ሲመስል አዳምን ሁሉን እያሳያቸው የዳግም ምጽአቱን ምልክት። ማኅበረ አይሁድ መከሩ ጌታ ክርስቶስን ሊሰቅሉ ሊጠቁማቸው ይሁዳን በ30 ብር አማለሉ። ለ33 ዘመናት አብሯቸው ሲኖር በብርሃን እንዳጡት ሁሉ ሊይዙት መጡ ተገን አድርገው ጨለማን። ሰላምታ ሰጠው ይሁዳ መምህር ጌታ እያለ ስለምን መጣህ ብሎ አለው ጌታ የልቡን ትዕቢት እያየ። እሳተ ጾሩ ማየ ጠፈሩ፣ እሳተ ቅጽሩ ማየ ጠፈሩ፣ ደመና መንኰራኵሩ ለመድኃኔ ዓለም፣ ደመና መንኰራኵሩ ለመድኃኔ ዓለም። ከወዲያ ወዲህ ቀረቡ የቤተ አይሁድ ወታደሮች መድህኑን ሊያንገላቱ የትንቢቱ ፈጻሚ የጥፋት ልጆች። ሰይፍና ቆመጥን ታጥቀው ጌቴሰማኒን ከበቧት የዓለሙን መድኃኒት ሊከሱ ሸንጎ ሰሩባት። ተከታዮቹ ሁሉን የተዉት አሁን ግን ፈሩ የአይሁድን ጎበዛዝት አይተው ደነባበሩ። ዘመኑን ሁሉ ከጌታ እግር ስር እያሉ እስከ ዓለም ፍጻሜ ላይሸሹ ቃል እንዳልገቡ ሁሉ ሐዋርያቱ በጽኑ መሠረት ላይ የተሰሩ ወታደሮቹን ፈሯቸው ሕግና ደንቡን ሲጥሱ የዓለሙን ንጉሥ ያልፈሩ እኛንማ እንዴት እያሉ። ጴጥሮስም ሰይፍ መዘዘ የሎሌውን ጆሮ ነሳ። ተው እረፍ አለው ጌታ ባለ ሰይፍ በሰይፉ ያልቃልሳ። ፈወሰላቸው ጆሮውን እንደነበረ ሰራለት። መድኃኒት ጌታ ክርስቶስ ፍቅር ነውና ምሕረት። መድኃኔ ዓለም አዳነን በማይሻር ቃሉ፣ መድኃኔ ዓለም አዳነን በማይሻር ቃሉ ደስ ይበለን፣ ደስ ይበለን፣ እልል በሉ እልል በሉ አዳነን በማይሻር ቃሉ። ውስጠ ሕሊናቸው ተዳፍኖ አላስተዋሉትምና እያንገላቱ ወሰዱት ለሴረኞቹ ለነቀያፋና ሐና። ከዘላለም ሞት ሊያድነን እሱ ለምሕረት ቢመጣ አይሁድ ጋበዙት ዙፋን የቀራንዮን ሞጣ። ያሻቸውን ሰደቡት፣ የቻሉትን ገረፉት፣ ጥፊና ቡጢው አልበቃ ምራቃቸውን ተፉበት። እድፋችንን ባጸዳ ሸክማችንን ባዘለ ከዲያብሎስ ዕዳ በደል ለአዳም ነጻነት ደከመ። በሔዋን ስህተት ተገብቶ የድንግል ማርያም ልጅ ቆሰለ። በዚያች ሐሙሷ ምሽት ግፍና በደል የበዛበት፣ ዳኝነት ጎድሎ እውነት ከሐሰት ውሉ የጠፋበት፣ የተመረጡት ተከታዮቹን አምላካቸውን ያስረሳች፣ ከአንድም ሁለት ሶስት ጊዜ አናውቀውም ያስባለች፣ በጸጸት በንስሐ ቅዱስ ጴጥሮስን ያስነባች፣ ከሩህሩህ ጌታ ክርስቶስ ደግማ ምሕረትን ያሰጠች። ኢየሱስ ክርስቶስ ይወደናል ይጠብቀናል። ኢየሱስ ክርስቶስ ይወደናል ይጠብቀናል። እርሱ ለእኛ ደሙን ክሶልናል። እርሱ ለእኛ ደሙን ክሶልናል። ጠላትን ድል ያደረጉ የምድርን ምርኮ የያዙ የመሰላቸው ቤተ አይሁድ በድንግል በኩሯ ጨከኑ። እርሱ ይራራል በሁሉ ጭንቅ መከራ ግፍን ሲያበዙ፣ ማር ይቅር በላቸው አያስተውሉምና እያለ ያስታርቅ ነበር ከአባቱ እንዳይጠፉበት ማለደ። ይሰቀል ይሙት በማለት በጲላጦስ ፊት ያቆሙት። የሐሰት ሸንጎ ሰሩና መጻጉዕን አስመሰከሩት። ለምን በሰንበት አዳንከኝ ብሎ ጸፋው እጁን ዘርግቶ፣ መልካም ቢሰራ ቢፈውስ ዓለም ወቀሰው ስህተት ነው ብሎ። ኒቆዲሞስን በሌሊት 5000ውን በሜዳ እያስተማረ ነፃ ወጣቸው ከጠላት ዕዳ። ነፍስና ስጋን መግቦ ሲያድንን ከሰማይ ፍዳ። የእስራኤል ወይዛዝርት አለቀሱ ወዮታን እያሰሙ፣ የጌታን መከራና ግፍ ከሩቅም ከቅርብ ሲሰሙ። ዛሬም ተናገራቸው መድህኑ ልቅሶ ለራሳቸው ነው እያለ። አልተረዱትምና ማዳኑ ለእነርሱ ሰላም እንደሆነ ሊሞትላቸው ቋመጡ። አዳኛቸውን ረግመው መስፍኑን እያስጨነቁ እያሉ ብቻ ስቀለው። ኦ የማይሞተው ሞተ፣ ሄደ ቀራንዮ እየተጎተተ ወድቆ እየተነሳ እንዲያ እየቃተተ ሞትን ይሽረው ዘንድ የማይሞተው ሞተ። ትንሽ ትልቁ ጎሰመው የማርያም ጠላት እንዲሉ ከሕግ በላይ ገረፉት፣ እንደ ጅረትም ፈሰሰ ደሙ። መጋፊያውና መጋፊያው ታዩ አጥንቱ ተቆጥሮ ሁሉ። መልኩ ጠቆረ በለዘ እጅግ እጅግ እጅግሩ አንገቱ ዛለ። የድንግል ማርያም ልጇ የአዳምን መከራ ስቃይ አዘለ። የሞት ደብዳቤያችን ሊቀደድ ባርነታችን ሊወገድ ሞትን በሞቱ ሊሽረው ውሉን የሰውን ነገድ። ጌታ ተጉላላ ደከመ በዕለተ ዓርብ በክፉ ደባ እርጥብ መስቀል ተሸክሞ ያንን ተራራ ሲወጣ የኋለኞቹ ሲገፉት እየጎተቱት የፊተኞቹ ወድቆ ሲነሳ ሲጋጋጥ በሱ ድካም ላይ ሲሳለቁ የቀሬናውን ስምዖን በጉልበት ጠሩት አገዘው፣ መስቀሉን ተሸከመለት ከድካሙ ጥቂት ረዳው። መራራት ብሎ ኢምንትም ያልነካካቸው ቤተ አይሁድ ይመክሩ ነበር ስቃዩን እንዴት ሊያበዙበት በግድ። ከሄሮድስ ዘንድ መልሰው ከጲላጦስ ፊት አቆሙት፣ በግፍ አመላለሱት በእርሱ ሞት ዝምድናቸውን ሊያጸኑት። ተውባይ ጠፍቶ ከልካይ እውነቱን ከሐቅ የሚረዳ ሰው የሆነውን አምላክ ያወቀ ፍቅሩን በሚገባ በድንግልናዋ ወልዳ ለአዳም መድኃኒት የሰጠች ምክንያተ ድኂን ማርያም በልጇ ስቃይ አዘነች።
አንድ እርሱን ብቻ ብትወልድ ያው እርሱን ዓለም ሰቀለች። ማርያም እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት ምግብን ማርያም እንወድሻለን፣ ማርያም እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት ምግብን ማርያም እንወድሻለን። ልብሱን ገፈፉት፣ ዕጣ ጣጥለው ወሰዱት እንደ ወንጀለኛ፣ ለእርሱ ግን ቀይ ግምጃን አለበሱት። ንጉሥ ነህና እያሉ አክሊለ ሦክን ደፉበት፣ መሃል ለመሃል ልቡ ላይ እያሰቃዩ በጉጠት። ዳና፣ ታዴራ፣ ሮዳስ አምስቱ ቅንዋተ መስቀል በብረት ምሳር አሰሩት የክርስቶስን አካል። ከቀኑ በ6 ሰዓት ያልሆነው ሆነ በምድር፣ እርሱ በመስቀል ተሰቅሎ ለሰው ልጅ ሁሉ ፍቅር። ከዋክብት ረገፉ፣ ፀሐይ ነሳች ብርሃን። የቤተ መቅደሱ መጋረጃ ለሁለት እኩል ተከፍሎ የምድር መናወጥ ሆነ፣ ተነሱ የቆየ ሙታኑ። በይሁዳ ላይ ያደረው የጥንቱም ጠላት ቀረበ፣ ሩቅ ብእሴ መሰለው አምላክነቱንም ካደ። ነፍሱን ሊቀማ እንደ አዳምና ልጆቹ በነፋስ አውታር ታሰረ፣ ዲያብሎስ ማርያም ታምጣሽ እንዲሉ። ያኔ በግርማው አየው አምላክነቱን አመነ፣ ፍቅር እንደሞላው አውቆ ይቅር ይለው ዘንድ ለመነ። ይራራልና ለፍጡሩ ተወለት ጌታ በደሉን፣ ምርኮ ይሁንልኝ አለ አዳምና ልጆቹን። ኤሎሄ ብሎ ተጣራ ድምፁን አሰማ ለአባቱ፣ ስለምን ተውከኝ እያለ ፈጽሟልና ትንቢቱ። አፍላጋት ወንዝን የሠራ ተጠማሁ ቢላቸው ቤተ አይሁድ ለሞቱ ሴራ ሸርበው ሰጡት ሆምጣጤንና ሰፍነግ። ምሬቱ እሬት ሆነበት ተፋው በዚያኑ ቅጽበት፣ አራያ ለእኛ ተወልን ወዲያው እንድንተው ኃጢአት። ተፈጸመ አለ ተሰዓቱ መስቀል ሆነና ዙፋኑ፣ የአበው ነቢያት ትንቢት ፈጽሟልና ድኅነቱ። ነፍሱን ለቤዛ ሰጠልን እንዲሁ ወዶናልና መድህኑ። ተፈጸመ አለ ተሰዓቱ መስቀል ሆነና ዙፋኑ፣ የአበው ነቢያትን ትንቢት ፈጽሟልና ድህነቱ። ነፍሱን ለቤዛ ሰጠልን እንዲሁ ወዶናልና መድህኑ። ቤተ አይሁድ ራቁ ገድለዋልና መሲሁን፣ መስቀሉ ስር ነበሩ ዮሐንስና እናቱን። አደራ አሰጣጣቸው እናትና ልጅ አርጎ፣ ዮሐንስ ልጅ እንዲሆናት እሷም እናት ልትሆን ሰይሞ። ቃል ኪዳኑ በእኛም ጸናልን በኦርቶዶክስ ተዋሕዶ። በምልጃዋ ጸንተናል በድንግል ማርያም ተማጽኖ። የየዘመናት ውዥንብር ከጠላት ሴራው ክህደት፣ የመስቀሉ ቃል ያልጠፋን ያልሳበን ያለ ሞኝነት፣ በቅዱሳኑ ምልጃ ጸሎት ጸንተናል በተዋሕዶ ሃይማኖት። ቤተ አይሁድ ራቁ ገድለዋልና መሲሁን፣ መስቀሉ ስር ነበሩ ዮሐንስና እናቱን። አደራ አሰጣጣቸው እናትና ልጅ አርጎ፣ ዮሐንስ ልጅ እንዲሆናት እሷም እናት ልትሆን ሰይሞ። ቃል ኪዳኑ በእኛም ጸናልን በኦርቶዶክስ ተዋሕዶ። በምልጃዋ ጸንተናል በድንግል ማርያም ተማጽኖ። የየዘመናት ውዥንብር ከጠላት ሴራው ክህደት፣ የመስቀሉ ቃል ያልጠፋን ያልሳበን ያለ ሞኝነት፣ በቅዱሳኑ ምልጃ ጸሎት ጸንተናል በተዋሕዶ ሃይማኖት። ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ቸርነቱ ከቶ አያልቅምና፣ ርኅራኄው ከቶ አያልቅምና፣ ይገባዋል ክብርና ምስጋና። ቸርነቱ ከቶ አያልቅምና፣ ርኅራኄው ከቶ አያልቅምና፣ ይገባዋል ክብርና ምስጋና። እናንት የመከራ እንጀራ የምትበሉ ከተቀመጣችሁበት ተነሱ። መዝሙረ ዳዊት መዝሙር 126 ቁጥር 2። የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። ይህን ቃል የተናገረው ሊቀ መዘምራኑ ነቢዩ ቅዱስ ዳዊት፣ ሀብተ ክህነት የተሰጠው፣ በቤተ ክርስቲያናችን ሰባትን ሀብታት የተጎናጸፈው እንደ ልቤ የተባለው ልበ አምላክ ቅዱስ ዳዊት ነው። እናንተ የመከራ እንጀራ የምትበሉ ከተቀመጣችሁበት ብድግ በሉ ብሎ ያሳሰበን ቃል እናገኛለን። እነሆ አሁን የምንገኝበት ጊዜና ሰዓት የዘመኑ መቋጫ ነው። ወይም ደግሞ በኢትዮጵያ ቤተክርስቲያንና በኢትዮጵያ ሀገር አቆጣጠር የ2016 ማጠናቀቂያ መቋጫ ዕለት ላይ እንገኛለን ማለት ነው። ዘመንን ስናስብ እንግዲህ ጌታችን አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር ዓለምን ፈጥሮ አዳምና ልጆቹን በምድር ላይ የተወን ዘመን 8000 ዓመታት እንደሆኑ ይነገራል። ይህም በቃል ኪዳኑ በዘፍጥረትም እንዳየነው ከ5 ቀን ተኩል በኋላ አድንሃለሁ ብሎ ቃል የገባለት ለአዳም አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር ከ5500 ዘመን በኋላ ከልጅ ልጁ እንደገባለት ቃል ኪዳን የሐናና የኢያቄም ፍሬ በረከት ከሆነችው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ እንደኛው ሰው አህሎ ሰው መስሎ ሰውን ሆኖ አምላክ ሰው ሆነ፣ ሰው አምላክ ሆነ በተዋህዶ የተቀበልነውን ሆኖ አምላካችን ክርስቶስ ወደ ምድር የመጣበትን ስናሰላ 5500 ዘመን ሆኖ እናገኘዋለን። የዓለም ፍጻሜ ደግሞ በስምንተኛው ሺህ ማብቂያ እንደሆነ በአባቶች አስተምሮ በቤተክርስቲያናችን ስርዓት እንማረዋለን። ይህን የዘመን አቆጣጠር ስናየው 5 ቀን ተኩል ይሄ ከሆነ 8000 ዘመን የሚለው ደግሞ 8 ቀን በእግዚአብሔር አቆጣጠር ይሆናል ማለት ነው። በእግዚአብሔር አቆጣጠር የእኛ 8000 ዘመን በእግዚአብሔር አቆጣጠር 8 ቀን ከሆነ አዳምና ልጆቹ በምድር ላይ የተተውንበትን ዘመን በእግዚአብሔር ሐሳብ ለ8 ቀን እንደሆነ ያጠይቀናል። 8 ቀን ማለት ደግሞ አንድ ሳምንት ነው። አንድ ሳምንት ማለት ደግሞ አንድ ሱባኤ ነች። እናስተውል። እግዚአብሔር ለካ ወደ ምድር እኔና እናንተን አምጥቶ የተወን ያስቀመጠን ብዙ ተባዙ ምልእዋ ለምድር ብሎ በአደራ መልክ ያስቀመጠን ለአንድ ሱባኤ ብቻ ነው፣ ወይም ደግሞ ለ8 ቀናት ነው። አያችሁ፣ ለ8 ቀን መታመን አቅቶናል። ከተሰጠን ጸጋ ከተፈጠርንበት ማንነት ወጥተን ከአራዊትም ከፍተን ዲያብሎስን በግብር ልቀን የተገኘንበት ደረጃ ላይ ደርሰናል። እነሆ ለበርካታ ዘመናት እግዚአብሔር በምድር ላይ አልተወንም። የሰው ልጅ ተስፋው እግዚአብሔር ነው፣ መኖሪያውም በሰማይ ነው። በምድር ላይ የተተውነው ለካ ለ8 ቀን ማለትም ለአንድ ሱባኤ ነው። እግዚአብሔር በዚህ ምድር ያስቀመጠን ማለት ነው። በዚህ ሐሳብ ወይም በዚህ ህሳቤ እኔና እናንተ በምድር ላይ የተቀመጥነው በዓላማ ነው። ለእግዚአብሔር ተመቻችተን ለቃሉ ተግተን መንግሥተ ሰማያትን መውረሻ ጽድቅን አዘጋጅተን እንድንዘጋጅ ነው እንጂ በዋዛ ፈዛዛ በይሁንታና በገጠመኝ ወደ ምድር የመጣም የለም፣ ምድርም ላይ የተቀመጠ የለም፣ በምድርም ላይ የሚኖር የለም። ስለዚህ እግዚአብሔር በሕይወታችን ዘመንን የሚያቀናጀን 2015ን አሳልፎ 2016ን የተወን በዓላማ እንጂ ረስቶን ወይም ዘንግቶን ወይም ከእቅዱ ውጪ ስለሆንን አይደለም። በጣም እናስተውል። አይደለም አንድ ዓመት ቀርቶ፣ አይደለም 70 ዓመት፣ 60፣ 70፣ 80 ዓመት ቀርቶ አንዲት ሰዓትና አንዲት ቀን እንኳን ለእኔና እናንተ ከአምላካችን የሚሰጠን በዓላማ ነው። ጽድቅን ሰርተንባት መንፈሳዊነትን አብዝተንባት ቅዱስ ጳውሎስ በስብከቱ እንደነገረን ዕለት ዕለት ቅንኡ ለእንተ ተዐቢ ጸጋ እንዳለው በየሕይወታችሁ ደረጃ ለሚበልጠው ለመልካሙ ነገር ትጉ እንጂ ባላችሁበት አትቁሙ እንዳለን ካለንበት በመነሳት በብሉይ ደግሞ ቅዱስ ዳዊት አሁን ባስቀመጥነው በ126 ምዕራፍ ላይ እንደነገረን ከተቀመጣችሁበት ተነሱ፣ እናንተ የመከራን እንጀራ የምትበሉ፣ የለቅሶን እንጀራ የምትበሉ፣ የጥፋትን እንጀራ የምትበሉ፣ የሞትን እንጀራ የምትበሉ፣ የእልቅቲን እንጀራ የምትበሉ ከተቀመጣችሁበት ተነሱ ይለናል። ከተቀመጥንበት ልንነሳ ይገባል። የተቀመጥንበት ምን ላይ ነው? ጽድቅ ላይ ነው የተቀመጥነው? መንፈሳዊነት ላይ ነው ያለነው? ራሳችንን ልንመረምር ይገባል። በየዓመቱ የጳጉሜ ወር ስትመጣ በልዩነት ልንቀበላት ይገባል። አርፈን ራሳችንን ገምግመን ከተቀመጥንበት ወንበር ላይ ብድግ ብለን ልንቀበላት ይገባል። ዓመቱን እንዴት እንዳሳለፍነው ልንመረምር ይገባል። ወዳጆቼ፣ ተማሪ ብንሆን ትምህርታችን ምን ነበር? እግዚአብሔር የከበረበት ነው? መንፈሳዊነት የነበረበት ትምህርት ላይ ነበር? ባለትዳር ብንሆን ትዳራችን እንዴት ነበር? ባል የሆንን ባልነታችን ምን ነበር? ለሚስቶቻችን እንዴት ነበርን? እውነት ክርስቶስ ቤተ ክርስቲያንን እንደወደዳት ነፍሱንም ለቤዛነት አሳልፎ እንደሰጠላት አድርገን ሚስቶቻችንን እንወዳቸዋለን። ስለ እነሱ አይደለም ነፍሳችንን ስለ ሚስቱ ብሎ ፈቃዱን የሚተው አለ። ስለ ሚስቱ ብሎ ክብሩን የሚተው አለ። ኪሱን የሚተውላት አለ። ይሄ ነው ክርስትና። ከተቀመጥንበት መነሳት፣ በትህትና ጉዞ መቀመጥ አለብን ማለት ነው። ራሳችንን መመርመር አለብን። በየትኛውም access ያለን፣ በመንግስት ስራ ያለን፣ በግል ስራ ያለን፣ በንግድ ያለን፣ በግብርና ያለን፣ በተለያዩ ኃላፊነት ውስጥ ያለን፣ በየዓመቱ እግዚአብሔር ጊዜና ሰዓትን ጨምሮ በጳጉሜ ወር ስንመጣ በወሳኝነት 12ቱንም ወር ራስን ማየት ይገባል። በሃይማኖት ብትኖሩ ራሳችሁን መርምሩ ነውና ዕለት ዕለት ራሳችንን ልናይ ይገባል። ህይወታችንን ልንገመግም ይገባል። ማታ ቤት ገብተን ስንተኛ ውሎዬ እንዴት ነበር ብለን ማሰላሰል አለብን። ማንን አስቀይሜያለሁ? ማንን በድያለሁ? ማንን አስለቅሻለሁ? ማንን ጎድቻለሁ ብለን ራሳችንን ልንመረምር ይገባል። በምን ውስጥ ካለን? በሃይማኖት ውስጥ ካለን ማለት ነው። ሃይማኖት ማለት እግዚአብሔርን ማምለክ ነው። ማመንና መታመን ሲጣመሩ ሃይማኖት ይባላሉ። ማመን ሲደመር መታመን እኩል ይሆናል። ሃይማኖት ያለን እንሆናለን። የምናምነውን እናውቃለን፣ ለምናምነው ደግሞ እንታመንለታለን። የሚለንን ትእዛዝ እንፈጽማለን። የሚለን ምንድን ነው? በፍቅር መኖር ነው። ብትወዱኝስ አንድ ነገር አድርጉ ነው የተባልነው። ጎበዝ፣ እግዚአብሔርን ብንወደው አንድ ነገር ብቻ ነው ከኔና ከእናንተ የሚፈልገው። እኛ ግን ዙሪያ ጥምጥሙን እየዞርን ነው። እግዚአብሔርን መውደዳችንን የምንገልጸው በንዋይ ሆኗል። በቁስ የምናመልክ በዝተናል። በተለያየ ነገር የምናመልክ በዝተናል። ያ አይደለም። እግዚአብሔር ከኔና ከእናንተ የሚፈልገው በፍቅር መኖር ነው። ከአካባቢያችን ጋር በፍቅር መኖር ነው። ከትዳር አጋራችን ጋር በፍቅር መኖር ነው። ከልጆቻችን ጋር በፍቅር መኖር ነው። ከእናት አባቶቻችን ጋር በፍቅር መኖር ነው። ፍቅር ዋጋ ያስከፍላል። አልጋ በአልጋ አይደለም። በመቻል ነው፣ በመሸከም ነው፣ በመተው ነው። የራስን ጥቅም፣ የራስን ፍላጎት፣ የራስን ክብር፣ የራስን ስሜት አሳልፎ በመስጠት ፍቅር ይገለጻል። በ50 በ50 አይደለም ፍቅር። እከከኝ ልከከኝ ይሄ ፍቅር አይደለም። ይሄ ሌላ ሳይንስ ነው። ፍቅር ግን በመተው ውስጥ ያለ ነገር ነው። በመቻል ውስጥ፣ በመሸከም ውስጥ፣ በመታገስ ውስጥ፣ በመራራት ውስጥ ያለ ህይወትን ስንኖር በፍቅር እየኖርን ነው ማለት ነው። ፍቅር የተባለው ራሱ ክርስቶስ ነው። ራሱን ትቶ ነው ፍቅሩን የገለጸልን። የክርስቶስ ፍቅር የሚገለጸው ጤና ስለሰጠን አይደለም ወገኖቼ፣ ሀብት ስለሰጠን አይደለም፣ ልጆች ስለሰጠንም አይደለም፣ አገሪቱን ሰላም ስላደረገልንም አይደለም። የክርስቶስ ፍቅር የሚገለጽበት አንደኛውና ዋነኛው ነገር እኔና ከእናንተ ከገሃነመ እሳት የዳንበት፣ ነፍሱን አሳልፎ የሰጠበት፣ ራሱን ለእኛ ብሎ የተወልን፣ ያን ሁሉ መከራ የተቀበለልን ፍቅር ያ ነው ፍቅር ማለት። የክርስቶስ ፍቅር በውስጣችን ካለ ለስሜቶቻችን ደንታ የለንም። ለሰው ልጅ እንራራለን። ለሚፈናቀሉ፣ ለሚሞቱ፣ ለሚያለቅሱ፣ ለሚራቡ፣ ለምንገፋቸው፣ ከኔ ወገን አይደለህም ብለን ለምናሸማቅቃቸው ቦታ እንሰጣለን። የማን ፍቅር ካለን? የክርስቶስ ፍቅር ካለን። የክርስቶስ ፍቅር እንዴት ይኖራል? በሃይማኖት ካለን። ሃይማኖት እንዴት ይኖረናል? የምናመልከውን ካወቅን፣ አውቀን ደግሞ ለምናመልከው ከታመንን ያን ይኖረናል ማለት ነው። ከተቀመጣችሁበት ተነሱ። እነሆ የተቀመጥንበት የጥፋት ወንበር ነው። የሞት ህይወት ውስጥ ያለን፣ የሐሜት ህይወት ውስጥ ያለን፣ የቅናት መንፈስ ውስጥ ያለን፣ የፍቅረ ነዋይ ዙፋን ላይ የተቀመጥን፣ በቤተ ክርስቲያን ይሁን በዓለም ኃላፊነት ውስጥ ኖረን ፍቅረ ነዋይ አይናችንን ጠምዝዞ ወደ ገደል እየጨመረን ያለን ካለን የተቀመጥንበት ወንበር ጥሩ አይደለምና እንነሳ። ወደ አዲሱ ዓመት ከመሸጋገራችን በፊት ራሳችንን መመርመር አለብን። ሰላም በአደባባይ አትመጣም ወገኖቼ። ፍቅር በአደባባይ አትመጣም። አውደ ምሕረት ላይ ስለሰበክን፣ ስብሰባ ኮንፈረንስ ጠርተን የሰላም ሚኒስቴር ስላቋቋምንላት ፍቅርና ሰላም አይመጡም። ፍቅር የሚጀምረው ከማጀታችን ነው፣ ከቤታችን ነው። ባለትዳሮች ፍቅራችንን ማምጣት አለብን። መተሳሰብ አለብን። መተዛዘን አለብን። ባል ለሚስቱ ፍላጎቱን መተው አለበት። ሚስት ፍላጎቷን ለባሏ መተው አለባት። ክብሯን ለባሏ መስጠት አለባት። እንዲህ ስናደርግ ነው ልጆች ለአባት ለእናቶቻቸው ክብራቸውን፣ ፍላጎታቸውን፣ ስሜታቸውን መያዝ መገደብ አለባቸው። አባቴ ቢሰማስ የሚል አክብሮት ከውስጣችን መምጣት አለበት። ሀገር ምን ይላል የሚል ሰብአዊነት ልንገነዘብ ይገባል።
ወጣቱ ትውልድም በምን ቸገረኝነት የምንመላለስበት ዘመን ይበቃል። ቅዱስ ጴጥሮስ እንደነገረን ያለፈው ዘመን ይበቃችኋል የተባልንበት ጊዜ ይበቃል። በያለንበት በሕይወታችን እግዚአብሔርን እናክብረው። አላዋጣንም። ከእግዚአብሔር ሸሽተን፣ ከእግዚአብሔር ተደብቀን፣ ከእግዚአብሔር አፈንግጠን የምንሄድባቸው ሕይወቶች እኔና እናንተን አልጠቀሙንም። ለሀገርም ሰላም አልሆነም። ይልቁን በደምና በመከራ እንድንታጠብ አድርጎናል። ሰላም ስለ ጮህን አይመጣም። እኛ ሳንመለስ እግዚአብሔር ጥያቄዎችን እንዲመልስልን አንናፍቅ። ይሄ አይሆንም። እኛ ቀድመን እንመለስ። ነነዌን ሊምራት እኮ ቀድማችሁ ተመለሱ ነው ያላቸው ወገኖቼ። ቀድሞ ሲመለሱ ነው የተመለሰላቸው። ቀድመን እንመለስ። በእግራችን ብቻ ቤተ ክርስቲያን አንመላለስ። እሁድና ቅዳሜ ብቻ ክርስቲያን አንምሰል። በሕይወታችን ክርስቲያን እንምሰል። ገበያ ውስጥ ሆነን ክርስቲያን እንምሰል። ስራ ቦታ ላይ ሆነን ክርስቲያን እንሁን። ያን ይናፍቃል እግዚአብሔር። ብርሃናችሁ በዓለም ይብራ ነው። ባለማጭበርበር፣ ነገር ባለመስራት፣ በእስክሪብቷችን የሰው ሕይወት ባለማበላሸት፣ የሰውን ትዳር ባለመበጥበጥ፣ የወደቁትን በማንሳት፣ ተስፋ በመስጠት። ገንዘብ አትርዱ ወገኖቼ። ከገንዘብ ከቁስ ይልቅ በሀሳብ ሰውን አንሱት። አታበሻቅጡ፣ አትሳደብ፣ አንንፈጋቸው፣ በፊታችን አንግረፋቸው፣ በዓይናችን አንገልምጣቸው። ታናናሽ የሚመስሉትን ማንንም እንዳትንቁ፣ መላእክቶቻቸው የአባቴን ፊት ያያሉና ተብሎ የተጻፈላቸው ከኛ በታች ናቸው ብለን የምናስባቸው ናቸው። በጨርቅ ስለበለጥናቸው፣ በትምህርት ስለበለጥናቸው፣ በስልጣን ስለበለጥናቸው፣ በዘርኛ ቀድመን ስለከበርን፣ በቋንቋ ስለበለጸግን ከፍ ያልን የሚመስለን ብንኖር ከተቀመጥንበት እንነሳና አዲሱ ዘመን ዋሽተን እንቀበለው። ይህ መልእክት ለሁላችን ነው። ከሊቅ እስከ ደቂቅ ይመለከተኛል፣ ሰላም፣ ፍቅር የኔ ይመለከተኛል፣ ያስፈልገኛል የምንል ካለን የተቀመጥንበት ወንበር ጥሩ አይደለም። የመከራ እንጀራ እያበላን ነው። የመከራ እንጀራ። ሰላም ናፍቆናል፣ ከቁንጣ አጥሮናል፣ ፍቅር ርቆናል፣ በረከት ጠፍቶናል። ለምንድን ነው እንዲህ የሆነው? ሁል ጊዜ ጸሎት ነው። ሁሉም በየሃይማኖቱ ጸሎት ቤቱን ይከፍታል። ሁሉም ይጮሃል፣ ሁሉም ይዘምራል፣ ሁሉም ይሰብካል፣ ሁሉም ያስተምራል። ግን ርቆናል። ለምን? የት ሄደብን ሰላማችን? የት ሄደ ፍቅራችን? የት ሄደ በረከታችን? የት ሄደ መተሳሰባችን? በእግራችን ነው የምንመላለሰው። በልባችን እንመላለስ። አገልጋይ ከአገልጋይ ጋር በፍቅር እንመላለስ። ዘማሪያን ከዘማሪ፣ ሰባኪ ከሰባኪው ጋር፣ ካህኑ ከካህኑ ጋር፣ ምዕመኑ ከምዕመኑ ጋር እንመለስ። ዓይኖቻችንን ወደ ሌላ አንይ። እጆቻችንን ወደ አበበ ከበደ አንጠቁም። እኛ መጀመሪያ እንመለስ። ከዛ እግዚአብሔር በአንድ ጀንበር ይመልስልናል። ጥያቄዎቻችንን፣ ሸክሞቻችንን፣ የመከራ እንጀራዎቻችንን ወደ በረከት ይቀይርልናል። በዚህ ደግሞ ያመንነው አምላክ የታመነ ነው። ተመለሱ እኔ እመለሳለሁ፣ አድናችኋለሁ ብሎ የተናገረልን ያዳነን ከዘላለም ሞት የታደገን አምላክ ከዚህማ ከሚጠፋው ትንሽ ረቂቅ ከሆነችው ነገር እንዴት አያድነም? ከዚህማ የታመነ ነው አምላካችን። የሚያስፈልገው የኔና የእናንተ መመለስ ነው። መመለስ ሲባል ትሁት መሆን ነው ወገኔ። በቅንነት ገብቶ መውጣት ነው። ቤቱን ማክበር ነው። እግዚአብሔርን አንተ ታውቃለህ ብሎ እጅ ወደ ላይ መመለስ ነው። ይሄ ነው መመለስ። በቃ አለማሻረክ፣ ሁሉ ነገር በአንተ እንደሚፈጸም ማመን ከእምነት አንዱ ነው። ከአምልኮ ስርዓት አንዱ ይሄ ነው። ጉልበታችን መሬት ስለነካ ብቻ አመለክን ማለት አይደለም። ጉሮሯችን እስኪነቃ እልል ስላልን አመለክን ማለት አይደለም ወገኖቼ። በልባችን፣ በሕይወቴ፣ በኑሮዬ፣ በማንነቴ ላይ አንተ ንገስ፣ አንተ ታውቃለህ፣ እኔ ምንም አይደለሁም፣ እጅ ወደ ላይ ብለን ለእግዚአብሔር ለክርስቶስ መማረክ ስንችል ያኔ አመለክነው ማለት ነው። ያኔ አመንነው ማለት ነው። ያመንነው አምላክ ደግሞ የታመነ ነው። ያለማሻረክ በገንዘባችን የምናሻርካለን። እንዲህ ቢሆን እታከማለሁ፣ እንዲህ ቢሆን እከሌ አለልኝ፣ እንዲህ ቢሆን ሰራዊት አለኝ፣ እንዲህ ቢሆን ትምህርት አለኝ፣ እንዲህ ቢሆን ንግዴ አለ፣ እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን ምንም ቢሆን ባይሆን እግዚአብሔር አለ የሚል መታመን ይዘን ሃይማኖታችንን ከያዝን እግዚአብሔር በአንዲት ጀንበር ሁሉ ነገራችንን ይመልስልናል። ስለዚህ ቀድመን እንመለስ። ስለዚህ ከተቀመጥንበት የመከራ እንጀራ እንነሳ። ሁላችንም ብድግ ብለን በነቃ መንፈስ እግዚአብሔርን ብቻ በሚመኝ ክርስቶስን ብቻ በሚወድ በእርሱ ላይ በታመነ መንፈስ እንነሳ። እግዚአብሔርም የተቀመጥንበትን ወንበር ይቀይረዋል። አዎ እንደ ቤተሰብ የተቀመጥንበት ወንበር የመከራ እንጀራ ሆኖብናል። አዎ እንደ ማህበረሰብ የመከራ እንጀራ ላይ ተቀምጠናል። አዎ እንደ ሀገር የተቀመጥንበት ወንበር የመከራ እንጀራ ሆኖብናል። ዙሪያ ገባው ያሰኘናል። ምስራቅ ምዕራቡ ደህና አይደለም። የምንሰማው ዜና ያስደነግጠናል፣ ያሸማቀቀናል። ወጥቶ ለመግባት ፈርተናል፣ ሰግተናል። ግድ የላችሁም። የዚህ ሁሉ መፍትሄያችን እግዚአብሔርና እግዚአብሔር ብቻ ነው። አላያችሁም? አብርሃምን ሲያማክረው አልሰማንም? ሰዶምን ሊምራት ሎጥን ሊፈልገው አብርሃምን ሲያማክረው ምን አለ? የተወሰነ ሰው ካለ ትምርልኛለህ ነው አለ። የተወሰነ ሰው ያስፈልጋል ቤተሰቦች፣ ጠቅላላው አይደለም እግዚአብሔር የተወሰነ ሰው ይፈልጋል። 5000 ገበያ ሰው ነበር የተከተለው አይደል እንዴ? 12ቱን መረጠ። በ12ቱ ላይ ቃለ ወንጌሉን ሰጠን። አይ ለ12 ብዬ አልደክምም ብሎ ምሕረትና ቸርነቱን ጸጋውን ማዳኑን ጠቅልሎብን አልሄደም። 12ቱም ይበቃል አለ። 12 ሰው ይኖራል። የክርስቶስን በረከት የሚቀበል ከኔና ከእናንተ የተመለሰ ሰው ይፈልጋል። ስለዚህ ወገኖቼ እንመለስ። ከተመለስን እግዚአብሔር አምላክ ጥያቄያችንን ይመልስልናል። ከተቀመጥንበት የመከራ እንጀራ፣ የመከራ ሐሳብ፣ የመከራ ሐሜት፣ የቅናት ዛር፣ ይሄ በጣም የወረደ የዘረኝነት አስተሳሰብ ከኛ የተፈጠረ ያልሆነ በስተቀር ሌላው ሰው የማይመስለን፣ እኔ አፍሪካ ሊሁን፣ እኔ እስያ ሊሁን፣ እኔ አውሮፓ ሊሁን ብሎ ፕሪፎርማ አስገብቶ የተወለደ ያለ ይመስል የሰው ልጆች ተንከራተናል። ቅድም መግቢያ ላይ እንዳልኳችሁ ዓለምን ፈጥሮ የተዋት ለ8 ቀን ነው። ለአንዲት ሱባኤ መታመን አቅቶናል። ከዲያብሎስ በላይ ሆነን መበላላት ጀምረናል። ወገኖቼ ከተቀመጥንበት እንነሳ። ከፍ ወደ ዋለው ጸጋ ወደሚያሰጠው ወደ መንፈሳዊነት ክብር እንመለስ። ሰውን ያለ ምክንያት እንውደድ። ሕይወታችን በቅንነት ይመራ። በትህትና እንመላለስ። ድሃን አናሰቃይ። የተገፉትን አናባራቸው። የወደቁትን እናንሳቸው። በአንድ ጀንበር እኮ እንጠወልጋለን። ጌታ በምሕረቱ ካላየን፣ ከወደቅንበት ካላነሳን ምንም እንዲህ የምትባል ጉልበትና ብቃት የለንም። ከኛ የሆነ ምንም ነገር አይኖርም ማለት ነው። ስለዚህ አይኖቻችንን ወደ ክርስቶስ ወደ እግዚአብሔር መቅደስ እንመለስ። ልቦናችንን ከፍተን ጌታ ሆይ አንተ ታውቃለህ፣ እንደ ፈቃድህ ሕይወቴን ምራ፣ ነፍሴን ተረከብ፣ ሕይወቴን አንተ አስተካክለው ብለን እጅ ወደ ላይ ብለን ዘመነ ሐዲስን እንቀበለው። ከዛ እግዚአብሔር ይባርከናል። ካየልበት ከወደቅንበት ሁሉ እንነሳለን። ሁላችንም ነው። ከሊቅ እስከ ደቂቅ ክብር ጎሎናል። ኢካቦድ ሆነናል። ኢካቦድ ብላለች የኤሊ ምራት። ክብር ከእስራኤል ለቀቀ ማለት ነው። ክብር ከኢትዮጵያ ለቋል። ይታየን። ዙሪያው ገባው ጥሩ አይደለም። እንመለስ። የእግዚአብሔር በረከቱ ማዳኑ በእኛ ላይ እንዲመለስ እኔና እናንተ ሁላችን እንመለስ። ሰውን አንጠብቅ። አበበ ከበደ ሌላው ሁሉን ተወውና እኔም ባለሁበት ልመለስ። ሁላችንም ይሄን ድምጽ የምትሰሙ እኔ ታናሽነቴ ነው። በታናሽነቴ የምናገራት ይሄ ድምጽ የደረሳችሁ ራሳችሁን ጠይቁ። እንዴት ነበርኩ አምና? ምን ይጎለኛል? ወደ ቅድስና፣ ወደ ንስሐ፣ ወደ ቁርባኑ እንዳልገባ ምን ይዞኛል? አረንቋ የሆነብኝ ምንድን ነው? ክርስትና እንዳያድግ ንፍገት፣ ስስት፣ ሐሜት፣ ቅናት፣ ተንኮል፣ ዘረኝነት ምንድን ነው ነክሶ የያዘኝ? በሽታውን ያወቀ የመድኃኒቱን ግማሽ አገኘ ይላልና በሽታችንን እንወቅ። አሳስሮ የያዘንን መዓት ለቅመን እናውጣው። ከዛ እግዚአብሔር ይቀበለናል፣ በምሕረቱ ይጠብቀናል። በንስሐ ሕይወት እንመላለስ። ስጋና ደሙን ያለ ፍርሃት እንቀበል። በዝግጅት ማለት ነው። ፍርሃት ስል አጉል ፍርሃት አለ። በማክበር በትህትና። አዎ ሁላችንም ነውረኞች ነን፣ ኃጢአተኞች ነን። ንስሐ ገብተ ግን የክርስቶስን በእርሱ ተመክተን በክርስቶስ በራሱ ተመክተን ስጋና ደምን እንበላለን ብለን እንቀበል፣ እንቁረብ፣ ወደ አምላካችን እንጠጋ። በነገር ሁሉ የሚያስተምር የሚመክር አምላካችን እኔንም ደካማውን እናንተንም የምትሰሙትም ይባርከን። ሀገራችንን ፍጹም ሰላም ከሊቅ እስከ ደቂቅ አማኒ የአማኒ ሳይባል ሁሉንም ሰላም አድርጎ እግዚአብሔር አምላክ የሰላም የበረከት ዘመን ያደርግልን ዘንድ ከዛ በኋላ በቃን እኮ ተገላገልናት የምንለውን የመከራችን የምንረሳበት ዘመን ያደርግልን ዘንድ የቅዱስ አምላካችን ልዑለ ባህሪ እግዚአብሔር አምላክ አጋዕዝተ ዓለም ሥላሴ ጌታችን አዳኛችን የዘላለም ንጉሥ አልፋ ኦሜጋ አማላጅ አይደለ ፈራጅ በተዋህዶ የከበረው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍሶ ሰው የሆነው በቀራንዮ ተሰቅሎ አዳምና ልጆቹን ከሞት ጣር ያዳናቸው እርሱ አምላካችን የተመሰገነ የተወደሰ ይሁን። ውዳሴ አምልኮ ለእርሱ ይሁን። ስብሐት ለአብ አኮቴት ለወልድ ወግናይ ለመንፈስ ቅዱስ። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። ያስተማረ የመከረን አምላክ ክብር ምስጋና ይድረሰው። ይቆየን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልን። ኢየሱስ ክርስቶስ ይረምድንደ ውእቱ ይቅየንደ፣ ኢየሱስ ክርስቶስ ይረምድንደ ውእቱ ይቅየንደ፣ ሁታይና ደመታው የሆንደ፣ ሁታይና ደመታ የሆንደ፣ ሁቱ ይና ደመታ የሆንደ፣ ሁቱ ይና ደመታ የሆንደ፣ ኢየሱስ ክርስቶስ ይወደናል ይጠብቀናል። ኢየሱስ ክርስቶስ ይወደናል ይጠብቀናል። እርሱ ለእኛ ደሙን ክሶልናል። እርሱ ለእኛ ደሙን ክሶልናል። እርሱ ለእኛ ደሙን ክሶልናል። እርሱ ለእኛ ደሙን ክሶልናል።